ሰላም ሰላም፣ ጤና ይስጥልኝ ውድ የስንታየሁ ዩቱብ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። I hope እናንተ ጋርም ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። እንደገና ደግሞ እርግጥ ነው አሁን ላይ ሀገራችን ላይ ያለው ነገር፣ በወሎም በተለያየ ቦታ ያለው ችግር፣ እግዚአብሔር አምላክ ደግሞ እሱንም ቀርፎልን ለወገኖቻችንም ብርታቱን ሰጥቷቸው መልካሙን ጊዜ ደግሞ እንድናይ ይርዳን። ያው በዚህ አጋጣሚ እኔም ለወገኖቼ ድምጽ ነኝ። እሱ እንዳለ ሆኖ ዛሬ አመሰግናለሁ። በቅድሚያ ሁላችሁንም ከልብ ነው ማመሰግናችሁ ስለምታበረታቱኝ፣ አብራችሁኝም ስለሆናችሁ እግዚአብሔር ያክብርልኝ። እውነት አሁንም አበረታች ቃላችሁም ማስታወሳችሁም የት ናች፣ ምነው ጠፋሽ ምናምን ለምትሉኝም እግዚአብሔር ያክብርልኝ የኔ አስታዋሾች ብያለሁ። አሁንም ቀጥሉበት። ምክንያቱም የእናንተ comment ኣችሁ እኔንም ያበረታታኛል። አብዛኞቻችሁ በእርግጥ በውስጥ ነው የምትነግሩኝ። ስለዚህ ከልብ አመሰግናለሁ። አሁንም በውስጥ የተጠየኩትን ጥያቄ ለመመለስ ነው ማለት ነው የመጣሁትኝ። እንግዲህ ወረቀት አልያዝኩም፣ እንዲህ እያስታወስኩ ለመመለስ እሞክራለሁ ማለት ነው። እስከዛ አብራችሁ ቆዩ እላለሁ። በመጀመሪያው ጥያቄ እስኪ ስንታየሁ ማናት፣ ከየት ናት፣ እንዴት ናት የሚለውና ስንታየሁ ደህና ናት፣ እግዚአብሔር የተመሰገነ ይሁን። በእናንተ ጸሎት በፈጣሪ ምሕረት እኔ እዚህ ደርሻለሁ። እንደ ፈጣሪ ቸርነት የነገውን ደግሞ አንድዬ ያውቃል፣ የድንግል ማርያም ልጅ እሱ ያውቃል ማለት ነው። ወደ ጥያቄው ስገባ ስንታየው ማናት፣ ከየት ናት ምናምን ለሚለው፣ ምንድን ናት ለሚለው ያው ሰው ናት። ሰው ከተባልኩ እንግዲህ ሰው ነኝ። በእርግጥ ለእኔ ሰው ማለት ዝም ብሎ ሁለት ዓይን ያለው፣ ሁለት አፍ ያለው፣ ሁለት ጆሮ ያለው ምናምን ብቻ ማሰብ መቻል ሰው ያስብለዋል ብዬ አስባለሁ። በእኔ መልካም ነገር ማድረግ የቻለ ብቻ ነው ሰው ለእኔ። So ወደ ጥያቄያችሁ ስመለስ ስንታየው እኔ የተወለድኩት በቡራዩ ከተማ ነው። ቡራዩ ነው ተወልጄ ያደግኩት። ያው ለአቅመ ትምህርት ስገባ ስደርስ እዛው ማንኛውም ተማሪ ወላጅ ልጁን ወደ አቅሙ በፈቀደው ቦታ ነው የሚያስተምረው። እኛ ጋር ደግሞ የቡራዩ ትምህርት ቤት ነበረ። እዛ ገባው፣ ያው እስካቆምኩበት ድረስ ማለት ነው። እንደ እግዚአብሔር ፈቃድ ተማርኩኝ። አሪፍ ነበረ። ግን ያው ሰው ነኝና ሰው ይፈተናል። በሰው ችግር ላይ በዚች ዓለም ላይ ስንኖር ፈተና አይመጣም አይባልም፣ ፈተና ይመጣል። የችግር ነበረ ብቻ በዛ ምክንያት አቋረጥኩኝ። ገና ስራ ምናምን ጀመርኩኝ። ትንሽ ሆኜ ነው ስራ የጀመርኩት። በነገራችን ላይ እንደ ቤተሰቦቼ ጠንካራ ባልሆንም እኔ ገበሬ ልጅ ነኝ። በቃ አንድ ስራና ስራ የተባለበት፣ በቃ ከስራ ውጪ ምንም የማይታይበት ቦታ ላይ ነው ተወልጄ ያደግኩትና የእነሱ ጥንካሬ የእነሱ ብርታት እኔ ላይ ባያንጸባርቅም ግን ከልጅነቴ ነው ስራ የጀመርኩት ማለት ነው። ከዛ ትምህርት አቋርጬ ወደ ስራ ጀመርኩ። ከዛ እንደገና ጀመርኩኝ። ከዛም ደግሞ በቃ በፊት የነበረው ፍቅር ስላልነበረ እሱንም አቋረጥኩኝ። Process ን ጨርሼ ወደዚህ መጣሁ ማለት ነው። ከዛ በፊት ግን ሳሬም ብስኩት ፋብሪካ ሰራ ነበር። ደም መለገስ በሉት በቃ ገባችሁ፣ ቀጥ ብላችሁ ቆማችሁ፣ ሶስት ፈረቃ ነው ያለው። ቀጥ ብላችሁ ቆማችሁ ነው ስራችሁን ሰርታችሁ የምትጨርሱት። እና ከዛ ወደዚህ መጣሁላችኋለሁ። እናንተን ተዋወቅኩኝ፣ ያገኘኋችሁ እግዚአብሔር ይመስገን። እንደዚህ እስከዚህ ድረስ እንደዚህ እንደዚህ ብለን ደርሰናል። ሌላው ስንታየው ለምን ተባልሽ? ስንታየው የተባልኩት በዛው ማያይዛችሁ ደግሞ የወርዲ የምትባዩስ እንዴት ነው ምናምን ብላችሁኛል። የወርዲም ስምሽ ነው ወይ ወይስ ራስሽ የቀጠልሽው ነው ወይ ያላችሁ የምታውቁ አላችሁ። በእርግጥ የወርዲ የሚለውን ስም ማን እንደሰጠ እንዴት እንደመጣ ግን አሁን ለተጠየኩት ለማብራራት ያክል ስንታየው የተባልኩት እናቴ እኔን ከእርግዝና ጀምሮ በጣም ብዙ ፈተና ስላየች፣ ወልዳኝም እስካድግ ራሴን እስክችል ድረስ በጣም ስለተፈተነችብኝ ነው።
ስንታየው ያለችኝ ማለት ነው። እግዚአብሔር አምላክ እኔንም መልካም ነገር እንዳደርግና እናቴንም መልካም ነገር እንዳሳያት ይርዳኝ። እናንተም ጸልዩልኝ። በጣም ጠንካራና ጎበዝ እናት ናት ያለችኝ። በዚህ አጋጣሚ እናቴ እወድሻለሁ፣ እድሜሽን ያርዝምልኝ እላለሁ። ዮርዲ እኔ ስለምወደው ነው ስንታየው የሚለውን አሁን ነው በደንብ እየገባኝ፣ ሳድግ እየገባኝ ሲመጣ እንጂ ስንታየው የሚለውን ስሜን አልወደውም ነበረ። እውነት የችግር ስም ነው ብዬ ስለማስብ አልወደውም ነበር። እና ከዛ ዮርዳኖስ ወይም ሰላም መባልን እፈልግ ነበረ። እንደውም ብዙ ጊዜ ስጠየቅ መጀመሪያ ላይ ሰላም ነበረ የምለው። አሁን ደግሞ ዮርዳኖስ ወድጄዋለሁ። በጣም የምወደው ስም ነው። ስለዚህ አንዳንድ ሰዎች አሁን ዮርዲ እያሉ ነው የሚጠሩኝ። ከፈለጋችሁ እናንተም ዮርዲ ልትሉኝ ትችላላችሁ። ግን ትክክለኛ ስሜ እናቴ ያወጣችልኝ፣ የመታወቂያም ስሜ ስንታየው በቀለ አንበሳ ነውና ያው በፈለጋችሁ ጥሩኝ። አሁን ምንም አይመስለኝም፣ እኮራበታለሁ። በፊት ያስጠላኝ ነበረ። ገብቶኛል ለምን ስንታየው እንደተባልኩ ስለገባኝ ለዛ ነው ማለት ነው ባጭሩ። ከዛ ትምህርት ደረጃ እንደነገርኳችሁ የትምህርት ደረጃ elementary ላይ ነው ቆሜ የመጣሁት። So እግዚአብሔር ከፈቀደ ተመልሼ እገባለሁ ማለት ነው። አሁን ስትሄጂ ምን ለመስራት አስበሻል ላላችሁኝ፣ እውነት ለመናገር እዚህ ሁኜ ምንም መወሰን አልፈልግም። ሄጄ ለራሴ ጊዜ ሰጥቼ ተረጋግቼ ሁሉንም ነገር አይቼ እንደው እዚህ ቦታ ላይ ምን መስራት ብሰራ ያዋጣኛል የሚለውን ነገር አይቼ ምናምን ወስናለሁ ብያለሁ። ግን እንደ futuring ከተባለ፣ እንደው የማስበው ነገር ከተባለ ደግሞ አሁን ሄጄ ብለው ብማር አስባለሁ። Designing፣ chef መሆን እፈልጋለሁ። ሼፍ ስንታየው ልባል ማለት ነው። እሱን መማር እፈልጋለሁ። እንደገና ደግሞ ብቻ አንዳንድ ስራ እሰራለሁ አይቼ ማለት ነው። እግዚአብሔር ይፍቀድና እሱ በሰላም እዛ ያድርሰኝና እሱን አብረን የምናየው እንሆናል። ሰው ያስባል፣ እግዚአብሔር ይፈጽማል። ሌላው ምን ነበረ? አረብ ሀገር ከመጣሽ ምን ገጠመሽ? ምን ገጠመሽ? ይሄ ነው ገጠመኝ የምለው ነገር የለኝም። ግን አተረፍኩ የምለው ነገር ካለ ያው እናንተን ነው። ዋትሳፕ ላይም፣ ቴሌግራም ላይም፣ FB ላይም በጣም በጣም የምወዳቸው፣ የእውነት በጣም የወደድኳቸው ጓደኞች አሉ። ጓደኛ ብቻ ሳይሆን እንደ እህት በጣም የሚናፍቁኝ፣ እውነት ስጠፋ የጠፋሽ ምን ነው ምናምን ብለው የሚጠይቁኝ፣ በጣም የሚያስቡልኝ አስታዋሾች፣ በጣም ውድ የሆኑ ቤተሰቦችን አትርፌያለሁ። ለእሱም እግዚአብሔር ይመስገን። እናንተን ነው ያተረፍኩት። ሌላ ምን አተረፍኩ? ምንም የለም። ግን እግዚአብሔር የተመሰገነ ይሁን። ዋናው ነገር ለሰው ሰው ነውና እናንተ አላችሁ ማለት ነው። ሌላው ምን ነበር ያላችሁ? በወረቀት ያልተያዘ ነገር እኮ ይጠፋል። መቼ ልትሄጂ አሰብሽ? ምናምን የጉዞሽ ጉዳይ እንዴት ሆነ ያላችሁኝ፣ የጉዞ ጉዳይ ይኸው የሳውዲ ኤርፖርት ተዘግቷል፣ ክፍት አይደለም፣ በረራ የለም ተብሎ ይኸው ተሰይመናል፣ ቁጭ ብለናል ቦታችን ላይ እንጂ እኔ ይሄኔ አታገኙኝም ነበር። እዚህ አዲስ ዓመትን ከቤተሰብ ጋር ለማሳለፍ ነበር ያሰብኩትኝ። እንግዲህ ኮሮና ነው ተብሎ እንደዛ ተባለ። እንግዲህ አሁን ሲከፈት እሄዳለሁ ማለት ነው። በተረፈ ባለትዳር አይደለሁም እንዴ? ቆይ ምንድን ነው? እንዴት ነው የምታስቡት? ትዳር ከሌለኝ እንዴት ነው ልጅ የምወልደው? በአየር ላይ? ኧረ ተው ተው እናንተ ሰዎች። እና ባለትዳር አይደለሁም። እግዚአብሔር በፈቀደ ቀን ህይወት ከእርሱ ነው እላለሁ። ህይወት እሱ የተረጋጋ ህይወት እሱ ይስጠኝ። እንግዲህ ብዙም አልጨናነቅም። በእርግጥ በፊት ብዙ አስባለሁ፣ በራሴ መንገድ ሞክሬያለሁ ምናምን ነገር፣ ግን አልተሳካም። አሁን ደግሞ እግዚአብሔር የፈቀደው ይሆናል። ስለዚህ እሱ የፈቀደው ይሁን፣ እሱ በፈቀደው ሰዓት፣ እሱ በፈቀደው መንገድ እሄዳለሁ ማለት ነው። እግዚአብሔር ይመስገን እስካሁን ላለው ነገር። እስካሁን ያለሁትን በቸርነቱ ነው እንጂ ስላላገባሽ ይከፋሻል ወይ ምናምን፣ አግብቼ ልጅ ቢኖረኝ ምናምን ደስ ይለኝ ነበር። ግን አይከፋኝም። አሁንም ስለሆነ እግዚአብሔር የፈቀደው በትክክለኛው ነገር በትክክለኛው ሰዓት ስለሚሰጥ ማለት ነው። አይከፋኝም። ሌላው ስለ አለባበስ፣ ስለ አይናፋርነት ምናምን አንስታችኋል። እኔ አሁን ምን ነው አይናፋር የሚመስለው? እስኪ አይናፋር መስላለሁ? አይን አውጣ ሆኛለሁ። በእርግጥ ነበርኩ። አሁን አይን አውጣ ሆኛለሁ በጣም የእውነት። እዚህ ወደ ሳውዲ ከመጣሁ በኋላ ያለኝ አማራጭ፣ እኔ በበኩሌ እዚህ ቤት ውስጥ ማንንም ሰው አላገኝም። ሰው ያለኝ አማራጭ FB ኢንተርኔት ምናምን ነው። ከጊዜ በኋላ ቢያንስ አመት ከ6 ወር በኋላ ስልክ ሲሰጠኝ ቀጥታ የተጠቀምኩት FB ኢንተርኔት ምናምን ላይ ነበር። እዚህ በጣም ብዙ ሰዎችን አወራ ነበር። በጣም ብዙ ሰዎች ይደክመኝ ሁላ ነበርና እግዚአብሔር ይመስገን። አሁን ግን ትቻለሁ። እንደ በፊቱ ብዙም አላወራም። የተወሰኑ ሰዎችን ነው የማወራው። እንደ በፊቱ ብዙ ሰዎችን አላወራም። ግን አይን አውጣ አድርጎኛል። ሁሉም ጥሩዎች ነበሩ በእርግጥ ወንዱም ሴቱም። ችግሩ ወንዶቹ ካወሩ በኋላ የት ነሽ፣ ስንት አመት ቆየሽ፣ እንዴት ነሽ፣ እንዲህ ወድጄሽ ምናምን የሚሉት ነገር አለ። አንድ ቀን አውርተው በሁለተኛው ወደድኩሽ ይላሉ። ጉድ እኮ ነው። ብቻ አይናፋር አይደለሁም፣ አይን አውጣ ሆኛለሁ። ስለ አለባበስ ከጠየቃችሁኝ ደግሞ ሱሪ ለባሽ አይደለሁም። ሱሪ ለባሽ አይደለሁም። እንግዲህ እንደዛ ናት ስንታየሁ ባጭሩ ናት። ሌላ ያልመለስኩ ጥያቄ ካለ ደግሞ አይቼ በሌላ ቪዲዮ እመጣለሁ ማለት ነው። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። እንደ ወትሮ ወይም ደግሞ አብሮነታችሁን ሁሌም አይለየን። የተሻለ ነገር እንዳስብና የተሻለ ነገር እንድሰራ ይረዳኛልና ሀሳባችሁንም ስጡኝ፣ አካፍሉኝ። ለአቅመ share የደረሳችሁ share አድርጉ፣ like ማድረጋችሁን አትርሱ። በ comment ም አሳውቁኝ ያላችሁን ነገር፣ ጥያቄ ካላችሁም አሁንም ያልተመለሰላችሁ ጥያቄ ካለ አሁንም ጠይቁኝ፣ እመልስላችኋለሁ ማለት ነው። በተረፈ እግዚአብሔር ያክብርልኝ። የእውነት በውስጥም መስመር እየመጣችሁም በፊት ለፊትም ምነው ጠፋሽ ለምትሉኝ ይኸው አለሁ፣ አልጠፋሁም፣ እመጣለሁ። እግዚአብሔር ከእናንተ ጋር ይሁን። ባላችሁበት በሃይማኖታችሁ እግዚአብሔር ፈጣሪ የልቦናችሁ መሻት ይፈጽምላችሁ። ከኃጢአት በስተቀር ኢትዮጵያ ሀገራችንን ከዚህ ከውጥንቅጡ አውጥቶ ሰላም ረሃ ያድርግልን እላለሁ። አመሰግናለሁ። ወዳችኋለሁ። ባባዬ በሌላ ቪዲዮ ተመልሼ እስክመጣ ድረስ ለዛሬ በዚህ ይበቃል።